ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? እንኳን ወደ መልህቅ የትዳር ማማከርና ማሰልጠኛ ማዕከል የዩቲዩብ ቻናላችን በሰላም መጣችሁ። እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ምናልባት ካላችሁ፣ ያላገባችሁ፣ ማግባት ያሰባችሁም፣ በየትኛውም አይነት ሁኔታ ላይ ያላችሁ ይሄን ዩቲዩብ ቻናላችንን subscribe አድርጉ። ስለ ጋብቻ፣ ስለ ልጅ አስተዳደግ፣ ስለ ቤተሰብ፣ ስለ ማህበራዊ ጉዳዮች አንስተን በጣም የምንወያይበት ሚዲያ ነው። እስከዛሬም subscribe ያደረጋችሁትን በጣም እናመሰግናለን። ከልብ ልናገለግላችሁ በሙሉ ልብ ነው፣ በድላውም በደስታ። አንዳንድ ጊዜ እየወደዱ የሚሰሩት አለ፣ ዝም ብሎ የግድ የሚሰሩት ደግሞ አለ እና ደስ ብሎን የምናደርገው ላውም ውጤቱን እያየን ስለሆነ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ share አድርጉ፣ comment አድርጉ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። ይሄን ቪዲዮ ደግሞ ለዘመድ፣ ለቤተሰብ፣ ለጓደኞቻችሁ ላኩላቸው፣ ቤታቸው እንዲታደጉ፣ ትዳርን የመምራት ጥበብ በየጊዜው እየተማሩ በየሳምንቱ ቪዲዮዎችን እያዩ እንዲሄዱ ይሄን አድርጉላቸው። ዛሬ እንግዲህ በጣም አንድ ትልቅ ጉዳይ ላይ በተለይ ሴቶችም ወንዶቹም ቢሰሙት ደስ ይለኛል ብዬ የማስበውን 10 ባልና ሚስቶች የጭቅጭቅ መንስኤዎችና መፍትሄዎቹን ነው ይዤ የመጣሁት። ምናልባት እንግዲህ ይሄንን ከዚህ በፊት በተለያየ መንገድ ትጠይቁኛላችሁ። ምንድን ነው የጭቅጭቁ መንስኤ? በቤታችን ያለ አለ፣ ግን ምንድን ነው ከምን የተነሳ ይመስላል? አንዳንድ ጊዜ ጭቅጭቁ ብቻ አይመስልም፣ የግል ብሶትም ይመስለናል ብሎ የሚነሱ አስተያየቶች አሉ እና በእናንተ በኩልም እዚህም ባሉ ሰልጣኞቻችን፣ customer ኦቻችን እና 10 ባልና ሚስቶች በትዳር ውስጥ የሚጨቃጨቁበትና መፍትሄዎቻቸውን ዛሬ ለማየት እንሞክራለን። እናንተ አንቺና ባለቤትሽ፣ አንተና ሚስት በምንድን ነው የምትጨቃጨቁት? ባለቤት ምንድን ነው የምትለው? አንተስ ደግሞ ምንድን ነው የምትለው? ይሄንን እስኪ ሀሳብ አስተያየት comment ላይ ያስቀምጡልን። እስከ መጨረሻው ድረስ እንግዲህ እንድትከታተሉ መልእክቴ ነው። አመሰግናለሁ በጣም። የመጀመሪያው እንግዲህ በጣም የጭቅጭቅ መንስኤ በትዳር ውስጥ ሚስትም የምትለው ባልም የሚለው ይሄ የመከባበር ጥያቄና የመደማመጥ ጥያቄ ነው። ባልም ብዙ ጊዜ ሚስት አታከብረኝም፣ አታዳምጠኝም ይላል። ሚስትም ደግሞ አያከብረኝም፣ አያዳምጠኝም። ድሮ ሴት ፍቅር ወንድ ልጅ ክብር ይባላል። ክብር ውስጥ ፍቅር አለ፣ ፍቅር ውስጥ ደግሞ ክብር አለ። ሰው የሚያፈቅረውን ሰው ያከብረዋል፣ የሚያከብረውን ሰው ደግሞ ያፈቅረዋል። የማያከብረው ከሆነ አያፈቅረውም፣ የማያፈቅረው ከሆነ ደግሞ አያከብረውም። እና ቤታችሁ ውስጥ ፍቅርና ክብርን እኩል ይዛችሁ ሂዱ። አለበለዚያ ምንድን ነው የሚሆነው? ይሄ ዝናብ የሌለው እንትን ደመና እንደምላችሁ ፍቅር የሌለው ትዳር ነው የሚሆነው። ፍቅር የሌለው ትዳር ደግሞ ድርቅ ያለ ነው። በቃ እሱ ሰበብ ፈላጊ፣ እሷ ሰበብ ፈላጊ ነው የምትሆነው። እና ክብር ውስጥ ፍቅር አለ፣ ፍቅር ውስጥ ክብር አለ። መከባበር ውስጥ መደማመጥ አለ፣ መደማመጥ ውስጥ ደግሞ መከባበር አለ። አንዱ ከሌለ ያው የማይኖረው አንደኛው ስለሆነ፣ ስለዚህ ብዙ ጊዜ ባልና ሚስቶች የሚጠይቁት የክብር ጥያቄ ይጠይቃሉ። ሚስት ትጠይቃለች፣ ባልም ደግሞ የክብር ጥያቄ ይጠይቃል። ይሄን የክብር ጥያቄ እንግዲህ በምን መልክ ነው የምንመልሰው? ለባል አንዳንድ ጊዜ ክብር ነው ብላ የምታደርገው ነገር እሱ እንደ ክብር ላያየው ይችላል። በነገራችን ላይ ክብር የሚባለው እንግዲህ በብዙ መንገድ ነው። ለምሳሌ ባል የሆነ ነገር ልክ ሲያወራ እሱ 10 ጊዜ ምናምን ማለት ሊሆን ይችላል እና አንዳንዴ ንግግሩ እጅ እጅ ቢልሽም፣ ንግግሯ በደንብ ባይዋጥልህም፣ ምንም act ሳታረግ ተረጋግተህ እሷን ቁጭ ብለህ ማዳመጥ ትክክለኛ ማዳመጡ እሱ ነው። እና ብዙ ጊዜ ክብር የሚባለው ነገር መደመጥ ላይ፣ ከውጭ ሲገባ ላይ፣ ከውጭ ስትገባ ላይ፣ ስልክ ማንሳት ላይ፣ መመለስ ላይ፣ ኮስተር ብሎ እሷን ማየት በንቀት አይን፣ ብዙ ክብርን የተመለከቱ በጣም ብዙ ነገሮች አሉና አብረን አንድ ቤት እስከኖርን ድረስ ያንን ሰው በንግግርም፣ በስሜትም፣ በምግብም፣ በመኝታም፣ በእያንዳንዱ ነገር ሴትም ትሁን ወንድም ይሁን በእነዚህ ነገር ክብራችንን መግለጽ እንችላለን። ካከበርነው ሰውየውን already ስለምናዳምጠው ብዙ ችግር አይኖርም። አንደኛው ጥያቄ ቅድም እንዳልኳችሁ ክብርና ፍቅር፣ ፍቅርና ክብር፣ ክብር ካለ ፍቅር አለ፣ ፍቅር ካለ ክብር አለ። በዚሁ መጠን መከባበር ካለ መደማመጥ አለ፣ መደማመጥ ካለ ደግሞ መከባበር አለ። አንዱን ካደረጋችሁ በእርግጠኝነት ነው ታዳምጣላችሁ። አንዳንድ ጊዜ በትዳር ውስጥ ምን ይገጥማችኋል? ጥርት አድርጎ ስለማይሰማት ጥርት አድርጎ መመለስ ይከብደዋል። እሷም ጥርት አድርጋ ስለማትሰማው ምንን በቃ ጥርት አድርጋ ለመመለስ ይከብዳታል። እሱን የመሸከም አይቆም። ለምን? በእሷ በኩልም ቁስል አለ፣ በሱ በኩልም ቁስል አለ። የእሱን ቁስል አድና የእሷን ቁስል ማዳን ትችላለች። የእሷን ቁስል መጀመሪያ አድኖ የእሱን ቁስል ማዳን ይችላል። የእሷን ጥያቄ መልሶ የራሱን ጥያቄ ግን ነገር ግን እንፈልገዋለን ወይ? እንፈልገዋለን? አንፈልግም። ጥያቄ አንመልስም። ጥያቄ ተከምሮ ይሄዳል። ራሱን በራሱ ያቆሽሻል። ትዳሩ ያን ጊዜ ራሱን በራሱ እንዴት ካላችሁ፣ ለምሳሌ ያልተጸዳ ረጅም ዓመት ሳናጸዳው ጸጥ ረጅም ዓመት አይደለም ወራት ቤታችሁን ሳታጸዱ ዝም በሉት፣ ራሱን በራሱ ያቆሽሻል። ውሃ እስኪ ሙሉበትና ሃይላንድ ውስጥ ከድናችሁ ቁጭ አድርጉት፣ ራሱን በራሱ ያቆሽሻል።
ሰውም በነገራችን ላይ ራሱን በራሱ ያቆሽሻል። ራሱን እያጸዳ ማይሄድ ከሆነ፣ አይምሮን እያጸዳ ማይሄድ ከሆነ፣ አዳዲስ ልማዶችን እንትን እያደረገ ካልሆነ በቃ ምንም ራሱን እያቆሸሸ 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 ይሄዳል። ምንም ንጹህ ጨዋ የሚዋደዱ ባልና ሚስቶች ቢጋቡ እንኳን ጥያቄዎችን እየመለሰ ጥያቄዎችን እየመለሰች የማትሄድ ከሆነ ራሷን እያቆሸሸ ትሄዳለች፣ ራሱን እያቆሸሸ ይሄዳል። ስለዚህ ዞሮ ዞሮ point ኤ መከበር፣ መደመጥ የሚስት ጥያቄ ነው፣ የባልም ጥያቄ። ይሄንን በየት በኩል መፍታት እንችላለን። መከበሩን በእያንዳንዱ ነገር ካመጣ ነው መደመጡ እናመጣ። መደመጡን በእያንዳንዱ ነገር ካመጣ ነው ሚስት ላይም ወንድ ላይም አንደኛውን ነገር እናመጣለን። ከዛ በኋላ የሚነሱ ጥያቄዎች ደግሞ አሉ። የሌላ የጭቅጭቅ የመተማመን ጥያቄ። ይሄ በተለይ ይሄ ዘመን ሰዎች እግዚአብሔርንም እንኳን የሚፈሩ ስላልሆነ እንግዲህ እግዚአብሔርን መፍራት የሚረጋገጠው በተግባር ነው። በእስልምናውም በክርስትናውም በየትኛውም ሃይማኖት ሰዎች እግዚአብሔርን መፍራታቸው ፈጣሪያቸው መፍራታቸው የሚታወቀው በተግባር ነው። ተግባራቸው ላይ ፈጣሪን መፍራት ካልታየባቸው ሰዎች በአፋቸው ነው ፈጣሪን የሚፈሩት። ልክ መጽሐፍ ቅዱስ ማመንም አጋንንትም ያምናሉ ይንቀጠቀጣሉም ይላል፣ ግን በህይወት የሉም እነሱ። እና ምንድነው የመተማመን ጥያቄ ይነሳል። በሴት በኩል እምነት ትጠይቃለች፣ ባል ይጠይቃል። ባለቤቴ የእምነት ጉዳይ አታምነኝም ይላል። ባለፈው በዛሬ ስንት ነገር ወደኋላ እየነደፈችኝ ነው የምትኖረው ይላል። ሴትም ደግሞ በምንም አላምነውም፣ ስልኩን አንገቱ ላይ አስሮ ነው የሚሄደው። መጸዳጃ ቤት ሲገባ፣ ሰውነቱን ሲታጠብ፣ ሲወጣ ሲገባ ስልኩ ሌሊት አቅፎ ነው የሚተኛው። ሰው እውነትም እንዲጠረጠር ያደርጋል። ሰው የደበቀው እንዲታይበት የማይፈልገው ሚስጥር ሲኖር ነው ስልኩ የሚደብቀው። አለበለዚያ ለምንድን ነው ስልኩን ግልጽ አድርጎ የማያሳየው? ምንጊዜም ግልጽ መሆን አለበት። ይሄን ግን ስላችሁ አንዳንድ ጊዜ ቁጭ ብለን ከባለቤቶቻችን ጋር 10 ዓመት text አድርጋ የማታውቀው ከ10 ዓመት በኋላ text ታደርጋለች። በቃ ይሄ ሴጣንም ነው በሉት ምንድን ነው በሉት፣ 10 ዓመት እኮ ደውሎ አያውቅም። ከባለቤትሽ ጋር ቁጭ ብለሽ ፊልም እያያችሁ እንደሆነ ከ10 ዓመት በኋላ text ያደርጋል። ማሬ የድሮ ሚስቴ እንዴት ነሽ ይላል። ወይ ደግሞ የኔ ፍቅር እንዴት ነህ ሰላም ነው በጣም ናፍቀኛል ትላለች። በጣም በጣም ደግሞ የተረጋጋች ሴት ካልሆነች ማናት እሷ? የመቼ ነው አሁንም አላቆምክም ነው ወደኋላ እየተመለስክ ነው ወይስ እየማገጥክ? ሌላ ጥያቄ ይመጣል። ያ ደግሞ በቃ ጭንቅላትን ይነካል። መረባበሽ በዛ ደግሞ ይጀመራል። ስለዚህ በጣም የባልና ሚስቶች ቤታቸው ውስጥ ጭቅጭቅ አንዱ መንስኤ የመተማመን ጥያቄ ነው። በነገራችን ላይ እንግዲህ በጣም እምነት በጣም ከባድ ነው። አንድ ጊዜ ከተናደ፣ አንድ ጊዜ ከጠፋ ተመልሰን የትላንትና ቦታ ላይ ለመቀመጥ በጣም ይቸግረናል። ይሄ ስም፣ ክብር፣ እምነት እነዚህ አንዴ መልሰን ከጣልናቸው ተመልሰን እንደ ቦታው ልክ እንደ ማዕዘን ድንጋይ አንዴ ቅርጹን ካጣ ተመልሶ ያንን ቅርጽ በመጀመሪያ እንትኑ አግኝቶ ምናልባት artificial ሊሰራለት ይችላል። ነገር ግን የመጀመሪያውን ቅርጽ አንዴ ካጣ በኋላ ተመልሶ እዛ ማዕዘን ላይ ለመግባት በጣም ከባድ ነው። ሊገባ ይችላል። ከጊዜ በኋላ የሚያስከፍለው ዋጋ ግን ከባድ ነው። በዛ ላይ ደግሞ አለመታመንም ከባድ ነው። አለማመንም ከባድ ነው። ደግሞ ለትዳርም አለመታመን ከባድ ነው። በተለይ በዚህ ዘመን በጣም ብዙ ሴቶች በጣም ብዙ ወንዶች እንግዲህ እግዚአብሔርን የሚፈራ ብትሆን እንደ ዮሴፍ እንግዲህ ምንድነው ያደረገው? የንጉስ ሚስትን የትልቅ ቤት የወርቅ አልጋ ላይ ተኝታ ናት ከኔ ጋር ተኛ ሲባል ነው እኔ ንጉስ በብዙ ነገር ላይ ሾሞኛል፣ በአንቺ ግን ላይ አልሾመኝም፣ አላደርግም። እንግዲህ እግዚአብሔር ክብሩን አበዛለት አይደለም የሚለው መጽሐፍ ቅዱስ። በታመነና ጨዋ በሆነ መጠን እግዚአብሔር ክብሩን አሰፋለት። በባዕድ አገር ሞገስንም እግዚአብሔር ሰጠው። ለምን? ጨዋ ስለሆነ፣ ታማኝ ስለሆነ። ታማኝነቱ ለሰው ብቻ ለእግዚአብሔርም ነው። በእግዚአብሔርም ፊት በሰውም ፊት ኢየሱስ ክርስቶስ በሰውና በእግዚአብሔር ፊት በየጥቂቱ አደገ አይደለም የሚለው መጽሐፍ። በእግዚአብሔርም ፊት በሰውም ፊት ማደግ። አንዳንዶቹ በእግዚአብሔር ፊት ያደጉ ይመስላቸዋል። ሰው ፊት ለፊት ዜሮ ናቸው። ይቅርታ አያውቁም፣ ፍቅር አያውቁም፣ መታገስ አያውቁም፣ ማለፍ አያውቁም። ዜሮ ናቸው እዚህ ላይ። በእግዚአብሔር ፊት ግን እያደግን፣ አንዳንዶቹ ደግሞ በሰው ፊት አድገው በእግዚአብሔር ፊት ያደጉ ይመስላቸዋል። እና በሁለቱም በሰውና በእግዚአብሔር ፊት so ዮሴፍ ንጉሱ የለም እንግዲህ መጋረጃ ምንም ሚስጥር የሚወጣበት ቦታ አልነበረም። የፈለገውን ማድረግ ይችልም ነው። እኔ የምፈራው መጋረጃና ጨለማ የማይጋርደው የሰራሁትን በግልጽ የሚያየውን እግዚአብሔርን ነው አለ። እና ታማኝነት እንደዚህ ነው። ሚስት ማየትን ብትችል ማየትን ባትችል ለትዳር መታመን፣ ለቃል መታመን፣ ለሰው መታመን፣ ለቤተሰብ፣ ለወንድም፣ ለሀገር፣ ለጓደኛ መታመን። ይሄ by the way በጣም ትልቅ አስተዋይነት፣ በጣም ሲበዛ ትልቅ አስተዋይነት ነው። እሷ አየችም አላየችም ለቃል መታመን ትልቅነት ነው። ትልቅ ብልሃት፣ ትልቅ አስተዋይነት፣ ትልቅ ጥበብ ነው። እና በተለይ የእምነት ጥያቄ ይነሳል። በባል በኩልም ይነሳል፣ በሚስት በኩልም ይነሳል። እና ይሄን ጥያቄ መመለስ የሚቻለው በአንድ ነገር፣ እሱም እምነት ጥያቄ ያለበት ሰው እምነቱን መመለስ፣ ያኛው ማመን ይኖርበታል፣ እሱ ደግሞ መታመን ይኖርበታል። እሷ እሱን ማመን ግዴታ አለባት፣ እሱ ደግሞ ደግሞ ለእሷ መታመን ግዴታ አለበት። እሷ ለእሱ መታመን ግዴታ አለባት። እሱ ደግሞ እሷ ማመን አለባት። በነገራችን ላይ ይሄ ብዙ ጊዜ cheating ሲባል በወንድ ብቻ ይመስላል። በጣም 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 አደገኛ አደገኛ ሴቶች ደግሞ አሉ። በጣም የማይነቃባቸው፣ ረጅም ጊዜ ትዳራቸው ላይ የሚማግጡ፣ በዛው መጠን ደግሞ በጣም ጨዋ፣ ከባሎቻቸው ውጪ ወንድ ገላቸውን ነክተው የማያውቅ ሴቶች ደግሞ አሉ። በጣም የተከበሩ፣ በጣም ደስ የሚሉ፣ አርአያ መሆን የሚችሉ፣ በዛ መጠን ደግሞ አደገኞች፣ በቃ የማይነቃባቸው አደገኛ cheater ደግሞ በነገራችን ላይ የማይገለጥ የተከደነ የማይታይ የተሰወረ የለም ይላል መጽሐፍ ቅዱስ። እንደዚህ አይነት ሰዎች አንድ ቀን መዋረዳቸው አይቀርም። እኔ አሁን በጣም የሚገርመኛልና በ10 ዓመት ውስጥ 6፣ 7፣ 8 ጊዜ በትዳሩ ላይ ማግጦ ሽማግሌ ስብሰባ ተቀመጠና በጣም የገረመኝ ሰውየው በጣም ትልቅ ሰው ነው። ትልቅ ሰው ስላችሁ ትልቅ position ላይ ያለ የተከበረ ሰው፣ ጎንበስ ቀና የሚል ሰው ነው። ሰው አንድ ጊዜ ይዋረዳል፣ ከጥፋቱ ደግሞ ይማርና መለስ ይላል። ደጋግሞ መዋረድ የማይሰለቸው ሰው፣ በሴትም በኩል እንደዚህ ሶስት፣ አራት፣ አምስት ጊዜ ተይዛ በቃ ደጋግማ መዋረድ የማይሰለቻት ሴት፣ ወንድም ሆኖ ደግሞ ደጋግሞ መዋረድ የማይሰለቸው ወንድ አለ። እና ዞሮ ዞሮ የእምነት ጥያቄ አለ። በተቻለ መጠን ለህሊና ለፈጣሪ፣ አንተ በዚህ በኩል ስትማግጥ ያንተን ደግሞ በዚህ በኩል እያማገጠብህ ነው። አንተ ጓደኛህን አስቀምጠህ እዛ ሌላ ስታይ ደግሞ ያንተን ሌላ ሰው እያየብህ ነው። እና እናንተን ሰው እንዳያይባችሁ የምትፈልጉ ከሆነ እናንተ የሰው አትዩ። ሚስት ባትማግጥ እንኳን ልጆች መጫወቻ እንዳይሆኑ፣ አንተ በምትሰራው ስራ ልጆች ዋጋ እንዳይከፍሉ፣ አንቺ በምትሰሪው ስራ ልጆችሽ ዋጋ እንዳይከፍሉ፣ በተቻለ መጠን ትዳር ካለ በተለይ ክብርን ጠብቆ መኖር፣ ከባድ ነገር ከሌለ በስተቀር። ከባድ ነገርም ቢኖር ግን መማገጥ ይመከራል ማለት አይደለም።
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በቀላሉና በፍጥነት ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪዎች ምንድን ናቸው? እንዴትስ ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
እንግዲህ ከዛ ውጭ ደግሞ የሶስተኛ ወገን ጣልቃ ገብነት። እንግዲህ አንዳንድ ጊዜ ምንድን ነው እኔ የምታዘበው፣ አንድ ምስኪን ሴት በቃ ተስፋ የቆረጠ እንበል የትኛውንም ሰው ታገባውና ገንዘቡ መጥቶ፣ ልጁ መጥቶ፣ አምሮበት፣ ሀብቱ መጥቶ እያደገ ልክ ሲመጣ ትላንትና ዞር ብለው አይተውት የማያውቁ፣ የተወደክ ብለውት የማያውቁ፣ ያን ያህል ትኩረት ሳይሰጡት የቀሩትን ሰው ሚስት አበባ አስመስላበት አድጎ ሀብታም ልክ ሲሆን ይረባረባሉ። እኛ እንትን ያለውን እኛ ያበሰልነውን ነው የምትበላው፣ እኛ ነው የምናስብልህ፣ እኛ ነው የምንጨነቅልህ፣ ልብስህን እንቀይርልህ፣ እየረዳች አይደለም፣ እያገዘች አይደለም፣ ተጎሳቁላል፣ ከስተሃል፣ እሷ ምን መስላለች ይላሉ። ትላንትና እኮ ዞር ብሎ አይቶት አያውቅም። እናት ልትሆን ትችላል፣ እህት ልትሆን ትችላል፣ ወገን ሊሆን ይችላል። እንግዲህ እናት ልጅቷን ትረሳለች ማለት አይደለም። ነገር ግን ሚስት ካገባች በኋላ እሱ በጣም ከሱ ጋር ስቃይ በልታ፣ የደም ዋጋ ከፍላ፣ ልጅ ሰታ፣ ክብሯን ሰታ፣ ራሷን ሰታ፣ ጤናዋን አታ እሱን ሰው ካደረገች በኋላ የሚረባረቡ ሰዎች አሉ። በጣም የሚገርመኝ ይሄ ነው። ምን ፈልጋችሁ ነው ለማለት እንትን እላለሁ። እና ማለት ይሄ ደስ ይላል እኮ፣ ማለት የተጣሉ ሰዎች ዛሬ ቢታረቁ ደስ ይላል። ግን ትንሽ ለዛች ሴትም ሞራል ማሰብ፣ አንዳንዶቹ መምጣታቸው አይገርምም። ግን በቃ እሷ እንደጎዳችው፣ እሷ እንደተች፣ ከእሷ በኋላ እኮ ነው እሱ ሰው የሆነው ያደገው። ከሱ በኋላ እኮ ነው እሷ ያደገችው። ትላንትና ዞር ብሎ አላዩዋትም። ዛሬ ትልቅ ስትሆን እሷ ላይ የሚረባረቡ፣ እሱ ላይ የሚረባረቡ ሰዎች አሉ። እህት ተቆርቋሪ ነኝ የምትል፣ ወንድም ተቆርቋሪ ነኝ የሚል ሰው አለ። እና በተቻለ መጠን እባካችሁ ለዚያች ምስኪን ሴት አስቡ። እሱን ለመለወጥ ከእሱ ጋር ጠዋትና ማታ ቀንና ሌሊት ጤናዋን ራሷን ያጣች ምስኪን ሴት አለች። ሰው በመጠን ወደ እናንተ ቢመጣም እንኳን ነው ግድ የለም። ትላንትና እኮ እኛ ትተን እኮ የደም ዋጋ ከፍላ ለዛሬ ያደረሰች እሷ ነች። እባክህን ትኩረት አድርግ። እኔ እግዚአብሔርን መፍራት የማውቀው እንደዚህ፣ ጨዋ ሰው የማውቀው እንደዚህ። ጨዋ ከሆነ please እባክህን ባለቤትህን ትኩረት ስጣት፣ attention ስጣት። ጥሩ ሰው ናት፣ የዋህ ልጅ ናት፣ መልካም ሰው ናት። ይሄ ነው መልካምነት። እና ይሄ የሶስተኛ ወገን ጣልቃ ገብነት በጣም ብዙ ባልና ሚስቶችን የሚያጨቃጭቅ ነው። እኛም ገደብ አናደርግም። የእሷን ቤተሰብ በገደብ፣ የእሱን ቤተሰብ በገደብ አናደርግም። ጓደኛ በገደብ አናደርግም። ዘመድ፣ ጎረቤት በገደብ አናደርግም። ከዛ በኋላ ይመጡና እኛ ቤት ፈላጭ ቆራጭ ይሆናሉ። በነገራችን ላይ እስከ ቅርብ ጊዜ እኮ ባልና ሚስቶች አልጋ ላይ ተኝተው ሁለት ሶስት እንግዳ እኮ መጥቶ መሬት ይተኛል። እንግዳ የእግዚአብሔር ነው፣ ችግር የለም። ነገር ግን እንዴት ከባለቤቷ ጋር ትተኛ? ሴት ልጅ ናት፣ ትሳቀቃለች። እንግዲህ እሱ አልጋ ላይ እንት ጎረምሳ የ30 የ40 ዓመት ጎረምሳ መሬት ተኝቷል። ከባለቤቷ እንዴት ሴክስ እንዴት ታደርግ ከባለቤቷ ጋር?
እንዴት ትሳመው? እንዴት ትቀፈው? ሌሊት ተሳስተው እንኳን አልጋ ገልበጥ ሲሉ ብድግ ይላል ጎረምሳው፣ ወይ ደግሞ ሴቷ ብድግ ትላለች ይላል ጭራሽ። እና ስለዚህ ባካችሁ ባልና ሚስቶች ጎረምሳ ቤታችሁ ማኖር፣ ገንዘብህን ክፈልና ውጪ። ባልና ሚስቶች ይሄ privacy የሚባል አለ። በተለይ በሀገራችን አልጋ ላይ እናት እንኳን አትቀመጥ። የባልና ሚስት አልጋ ላይ ነውር ነው። እና በተለይ ባልና ሚስት ሆናችሁ ያን ያህል ሰፊ ቤት ከሌላችሁ በጣም ሚስትህን የምታክል ሌላ የእሷን ዘመድ ጎረምሳ አምጥተህ ወይ ደግሞ አንተን የሚያክል ሌላ ጎረምሳ ቤት አምጥተህ ለሚስት ምን አስበህላት ነው? እንዴት ትተኛ? እንዴት ትነሳ? እንዴ ባለቤት ናት። አንዳንዴ በቁምጣ አንዳንዴ በፓንትም ሊሆን ይችላል። ቤቷ ውስጥ ነው በነፃነት መንቀሳቀስ ልትፈልግ ትችላለች። ከላይም እንደፈለገ አንዳንዴ body ነገር አድርጋ መንቀሳቀስ ልትፈልግ ትችላለች። ሰው ግን ቤት ካለ ትሳቀቃለች። አንዳንዴ ደግሞ ለብቻዋ የለመደችው ልማድ ስላለ ሳታውቀው ያ ነገር ልታደርገው ትችላለች። እኔ እንደውም ስለ አባባሌ በጣም ይቅርታ፣ አንድ ጓደኛውን ቤት አምጥቶ ብቻ አይተው እና ልጅቷ የለመደችው ነገር ነበር እና ትንሽ ጨስ ስታደርግ እቺ ጭሳ ሚስትህን ደግሞ ምናምን ብሎ በኋላ ላይ ሲጣሉ፣ ከእሷ ጋር ሲጣሉ እንደዛ ብሎ ስሟን ሲያጠፋ ነበር እና ገበና ጭምር ይዞ ይሄዳል። እና በገደብ ብታደርጉት የሶስተኛውን ወገን ጣልቃ ገብነት በገደብ፣ እናንተ ገና 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት እነዚህ ገና ground የሚሰራባቸው ነው፣ የ column የሚቆምበት ነው። ቤት እያደር ነው ህይወት ዘመን ሙሉ እየተሰራ ሄደውና ይሄ በመጠን ብታደርጉ የእናትን፣ የቤተሰብን፣ የወንድምን፣ የእህትን፣ የጎረቤትን ጣልቃ ገብነት በመጠን፣ አለበለዛ አንዱ ባልና ሚስቶች የሚያጨቃጭቀው እሱ ነው። መፍትሄው ሰው በገደብ ማድረግ። አራተኛው እንግዲህ ፈጠን ለማለት ልሞክር። አራተኛው የገንዘብ አጠቃቀም ጥያቄ። ለምሳሌ እንግዲህ ባልና ሚስቶች ከተጋቡ ከጋብቻ በኋላ ያለ ገንዘብ የጋራቸው ነው። መጀመሪያ በፊትም ተነጋግረውበት የገቡ ነገር ካለ ይሄም ሀብታችን ነው ብሎ ገብቶ ሊሆን ይችላል። ነገር ግን በገንዘብ ጉዳይ ብዙ ጊዜ ባልና ሚስቶች ይጣላሉ። ባል 100 ብር ቆርጦ እንቺ ለቲማቲም፣ እንቺ ለስኳር፣ እንቺ ለቡና። እኔ እስከ ቅርብ ጊዜ ድረስ አውቃለሁ ዘንቢል ገዝቶ ከሚስትየው ጋር ገበያ አብሮ መሄድ ሰው አለ። ገበያ አብሮ ሄዶ አስቤዛ አብሮ ይገዛል። ምን ነው በዛ ደረጃ ምን ነው ምን አስፈለገ? ማለት ሚስት ናት፣ why not። በነገራችን ላይ እንደው ምን ታረጋለች? አንድ ሚስት ገንዘብ over ቢሰጣት ምን ታረጋለች? ገንዘብ የሚያሸሹ ሴቶች አሉ፣ ምንም ጥያቄ የለውም። ነገር ግን አንድ ሚስት over ገንዘብ ቢሰጣት ምን ታረጋለች? ትበላበታለች። ብትበላስ ምን ችግር አለ? ትጠጣበታለች። ብትጠጣስ ምን ችግር አለው? ታጠፋለች። የምታጠፋው ብድግ አድርጋ መንገድ ላይ በትና ነው? No። ምናልባት ለወንድሟ፣ ለተራበ ወንድሟ፣ ለተጠማች እህቷ፣ ምናልባት ደግሞ የምትፈልገውን ልብስ፣ የምትፈልገውን ሽቶ ነው የምትገዛበት። እኔ ማቀዋል 5000 ብር ልብስ ግዢ ተብላ የሚሰጣት ለረጅም ዓመታት ለቤት አስቤዛ እያዋለች የኖረች ሴት አውቃለሁ። ለምን አትለብሽም? ገንዘብ እሰጣታለሁ ታጠፋለች ይላል ባለቤቷ። እሷ ግን አምስቱንም ዓመት ረጅሙን ዓመት የምትቀበለውን ብር ብሩ ስለማይበቃት ለአስቤዛ ነው የምታደርገው። እሱ ግን 5 ዓመት ገንዘብ እንደምታጠፋ እንደምትደብቅ ነው ሽምግልና ላይ የሚያወራው። እና መጨረሻ ላይ detail ሲወራል እሱም ሲገነዘብ በቃ ይቅርታ እኔ እንደዛ አልመሰለኝም ብሎ ይቅርታ ጠይቆ አሁን ትንሽ ሰላም የሆነ ነገር አለ። ነፃነት ትፈልጋለች። ሴት ልጅ ናት። የገንዘብ ነፃነት በነገራችን ላይ እጅ ሲያጥር በተለይ እኔ በግሌ እንኳን ገንዘብ የሌለኝ ጊዜ ምን ያህል እንደሚጨንቀኝ እንኳን ለእሷ ቀርቶ ለምን በቃ እኔ ይሄን ያህል ካሰብኩ እሷ ደግሞ ብዙ ወጪ ይኖርባታል። እና በተቻላችሁ መጠን ይሄ ገንዘብን በተመለከተ አንዱ የጭቅጭቅ መንስኤ አራተኛው የገንዘብ በተመለከተ ነው። ከዛ ውጭ ደግሞ ገንዘብ ማሸሽም አለ። ገንዘብ የጋራ ነው። ብዙ ጊዜ ሴቶችም እዚህ ጋር አንቺ በዚህኛው ስትጨቃጨቂ በዚህ የሆነ ነገር እያመለጠ ነው። እዚህ ጋር የሆነ ነገር ስትጨቃጨቂ በዚህ ደግሞ የሆነ ነገር እያመለጠ ነው። አብሬ አልተኛም ልክ ስትል በዛ ጋር እኩል ሌላ ነገር እያመለጠ ነው። Focus ኣችሁን ትዳራችሁ ላይ አድርጉ። ገንዘብ የጋራችሁ ነው። በጋራ ነው manage የሚደረገው። አንድ ሰው በ100 ሚሊዮን እየተንቀሳቀሰ አንድ ምስኪን ሴት ደግሞ 100 ብር እየተቸገራት ህይወት የለም። እሷ በዚህ በኩል በመቶ ሺዎች እያራመደች እሱ ደግሞ በዚህ ጋር 100 ብር እየቸገረው አይሆንም። የጋራ ገንዘብ ሊኖረን ይገባል። የጋራ ኢንቨስትመንት፣ የጋራ ገንዘብን መምራት ምንም ጥያቄ፣ የጋራ ንብረት ማፍራት፣ የጋራ ልጆች፣ የጋራ ቤት፣ የጋራ ህይወት ምንም ጥያቄ። ያ ካልሆነ አሁንም ጭቅጭቃችን ይቀጥላል። ስለዚህ ገንዘብ የጋራ ነው፣ ምንም ጥያቄ። ሀብት የጋራ ነው፣ ምንም ጥያቄ። የምንደብቀው ነገር ካለ ያጣላል ወይ? ጥያቄ የለው። ገንዘብ ላይ ለሚስት ነፃነት አለመስጠት ያጣላል፣ ምንም ጥያቄ። የምታጠፋ ከሆነ ግን ገንዘብ አያዝ ማለት አይደለም። ለምሳሌ እኔ አቅሜ የ5000 ብር ሽቶ መጠቀም ከሆነ ባለቤቴ የ15,000 ብር ሽቶ ካለ ላንስማማ እንችላለን። ምክንያቱም እኔ የምኖረው እንደ አቅሜ ነው፣ እንደ ጎረቤቴ ሳይሆን እንደ ቤቴ ነው። ሲኖረኝ የ100,000 ብርም ልገዛ ይችላል። እስኪኖረኝ ግን የምችለውን ነው የማደርገው። እንደ አቅሙ ነው መኖር ያለበት። እሷም ደግሞ እንደ ባለቤቷ አቅም መሄድ አለባት ወይ? ጥያቄ ነው። የ100,000 ብር ወርቅ ግዛልኝ 100 ብር ለተቸገረ፣ መኪና ከገራጅ ቤት ማስወጫ 100 ብር ለተቸገረ ሰው የ10,000 ብር ወርቅ ግዛልኝ የምትል ሴት የለችም። ካለችም ደግሞ ችግሩ ያለው እሱ ጋር ነውና ሌላ ባልና ሚስቶች የሚያጨቃጭቀው ገንዘብ ነው። ከዛ በኋላ sexual problem ነው። እንግዲህ sexual ነገሮች ላይ በግልጽ ማውራት ይጠይቃል። በፈለገች ቀን አላረግም፣ በፈለገች ቀን አልተኛም ስትል ስሜት አይምሮን የመቆጣጠር ነገር ስላለው ከባለቤቷ ጋር ልትጣላ ትችላለች። እሱም ደግሞ በፈለገ ቀን አልጋ ለይቶ አመት ቁጭ ሊል ይችላል። ይሄ ደግሞ የሚስቱን ጭንቅላት ይነካል። መብት የለውም በነገራችን ስለማትናገር እንጂ አልፈልግሽም ብሎ ፊቱን አዙሮ ለአመታት መተኛ እልህ ስላለ እሷ ማናገር አትፈልግም። ባለቤት አብሯት እስከኖረ ድረስ ባሌ ነው እሷ ብላ ተቀብላ ሚስቴ ነች ብሎ እሱ ካመነ ድረስ ተጣላ አልተጣላ ሚስቱን በፈለገ ቀን ነክቶ በፈለገ ቀን ዞር ብሎ አለማየት፣ ይሄ እንደዛ አይቻልም። በዛ ላይ ደግሞ ሴክስ አለማድረግ አይደለም በጣም ይከብደው፣ ያለመፈለግ ስሜት ይከብዳል። አልጋ መለየት ላይ በጣም ከባዱ ነገር የትኛውንም ባልና ሚስቶች ጥሩና ጠይቋቸው። ከባለቤቴ ከኔ ጋር ሴክስ አላደረገም ብላ ባሏን የምትከስ ሴት የለችም። በገዛ ቤቷ ግን ያለመወደድና ያለመፈለግ ስሜት ግን ጭንቅላቷን ይነካል። አልፈልግህም ልክ ስትለው ከሷ ገላ ይልቅ ያለመፈለግ ስሜቱ ጭንቅላቱን ይነካል። ስለዚህ sexual ነገሮች ላይ በደንብ ብታወሩ ቤታችሁን ትንሽ ሰላም ታደርግ። አንዱ የጭቅጭቅ መንስኤ እሱ ነው። ስትፈልገው አቅፋው ስትፈልግ no ስትል፣ ሲፈልግ ነክቷት ሲፈልግ no ሲል ለእሷ ጭንቅላት ምን አስቦ ነው? So ይሄ ሌላ የጭቅጭቅ መንስኤ ችግር ሊሆን ይችላል። ይሄ መፍትሄው ደግሞ በጸብም በሰላሙም ሰዓት ከሚስት ጋር ተቃቅፎ መተኛት። መቼም ሁሌም ሴክስ ሁሌ አልጋ ላይ አይኖርም አይደለ? ህይወት አንዳንዴ ይሰለቻል። ህይወት ከአልጋ ውጪ ብዙ የምትፈልገው ነገር አለ። ግን ያለመወደድ ስሜት ስለሚሰማ ለዛኛው ሰው አንድ አልጋ ላይ ብትተኙ sexual ነገርም ቢኖራችሁ ያማረ ነው። ስድስተኛው እንግዲህ ያለመተጋገዝ ጥያቄ። ለምሳሌ ቀኑን ሙሉ ደክማ ልጆች ተንከባክባ ሰርታ ግላ በጣም ብድ ብላ ከልጆች ጋር ማታ ሲገባ እንዴት ዋልሽ ብሎ እሷን ስሞ ልጅ ተቀብሎ ምን ላግዝሽ ካለ ይሄ ሰውዬ እኔ እርግጠኛ ነኝ እንደው አልፈልግሽም ቢላት no ያላንተ መኖር አልችልም ብላ 10 ዓመት እግርህን አጥቤም ቢሆን ካንተ ጋር ልኖር ማለቱ አይቀርም። ነገር ግን እንደዛ ቀኑን ሙሉ ደክማ በስራ ደክማ ማታም ደግሞ እስከ ሌሊቱ 5 ሰዓት 6 ሰዓት ደክማ ላግዝሽ የማይል ወንድ ከሆነ እኖራለሁ ቢላት እንኳ እሷ መኖር አልፈልግም ማለቱ አይቀርም። እሱም ቀኑን ሙሉ በስራ ደክሞ ተበሳጭቶ መጥቶ ማታ ላይ እራት የለም እንዲህ ሆኖ እንዲህ ሆኖ እንዲህ ሰበብ የምታቀርብ ከሆነ እርግጠኛ ነኝ እሷ ብትፈልገውም እሱ አይፈልገውም። እና በተለይ አለመተጋገዝ በጣም ከባድ ነው። ገንዘብ ስራ ስትሰራ ለእሷን ድርጅት አለማገዝ፣ እሷ ገንዘብ እያላት ባለቤቷን አለማገዝ፣ ባለቤቷ ደግሞ ገንዘብ እያለው ሚስቱን አለማገዝ፣ በጉልበት አለመተጋገዝ፣ በጤና አለመተጋገዝ፣ አንዱ አንዱን አለማስታመም፣ አንዱ አንዱን አለመረዳት፣ ልጅ አስተዳደግ ላይ ቀኑን ሙሉ ከሁለት ልጆች ጋር እየጮኸች የምትውል ሴት አይምሮ ይነካል። ሰው ሲመጣ it's okay ብሎ ትንሽ ስልኩን ቁጭ አድርጎ ትንሽ ቢያግዛት ደህንነት ስሜት ይሰማታል። ያኔ ደህና የሆነች ሚስት ባሏን ደህና ታደርጋል። ደህና ያልሆነች ሚስት ባሏን ደህና አታደርግም። ደህና ያልሆነ ባል ደግሞ ሚስቱን ደህና አያደርግም። ስለዚህ ስድስተኛው ይሄ ያለመተጋገዝ ጥያቄ ነው አንዱ የባልና ሚስት ጭቅጭቅ እና ይሄንን ከፈታችሁም ሌላ ትዳራችሁን ሰላም ታደርጋላችሁ። ከዛ ውጭ ደግሞ ግዴታን አለመወጣት። የወንድ ግዴታ አለ፣ የሴት ግዴታ አለ። ግዴታ ምንድን ነው? የወንድ ሚስቱን protect የማድረግ፣ ሚስቱን የመጠበቅ፣ ሚስቱን የመንከባከብ፣ ለሚስቱ ስጦታ የመስጠት፣ ሚስቱን በ sexual ነገር ደስተኛ የማድረግ፣ በእያንዳንዱ ነገር ከሚስቱ ጎን በደስታዋም በሐዘኗም አጠገቧ መሆን፣ በደስታዋም በሐዘኗም እናትም አባትም ይኑራትም አይኑራትም ወገን ይኑራትም አይኑራትም በእያንዳንዱ ነገር አጠገቧ ከሆነ ይሄ ወንድ ወንድ ነው፣ ራስ ነው ማለት ነው። ክርስቶስ ቤተክርስቲያንን በወደደበት መጠን እስከ ነፍሱ ድረስ ነው ሚስቱን የሚወዳት። ከዛ በኋላ እሷ እሱን አለመውደድ አትችልም። ይሄ 100% አለመውደድ አትችልም። የሚገባውን ካደረገ እሷ ደግሞ ባለቤቷን በምግብ፣ በ sexual ነገሮች፣ በልጅ አስተዳደግ፣ በጤና፣ በሀሳብ፣ በዓላማ፣ ጥሩ ንግግሮችን በመናገር፣ በትዕግስት፣ በውበቷ፣ በእያንዳንዱ ነገር ባለቤቷን ልትንከባከብ ይገባል። ምንም ጥያቄ የለም። ላደረገላት ነገር ምስጋና ልትሰጠው ይገባል። ምንም ጥያቄ የለም። ስለዚህ ይሄ በሴት በኩል ያለ ግዴታ አለ፣ በወንድ በኩል ያለ ግዴታ፣ በወንድም ወንድ መወጣት፣ በሴትም ሴት መወጣት። የሴትነት ግዴታዋን ካልተወጣች ሌላ የጭቅጭቅ መንስኤ ሊሆን ይችላል። እሱም ከዛ ውጭ ደግሞ ስምንተኛው የልጅ አስተዳደግ። እንግዲህ ብዙ ጊዜ በጣም የባልና የሚስት ቤታቸው ውስጥ አንዱ የጭቅጭቅ መንስኤ ባል ልጆቹን ሲገርፍ እሷ ደግሞ ልጆቼን አትንካ ትላለች። አንዳንዴ እሷ ልጆቿን ስትመታ እሱ ደግሞ ልጆቼን አትንኪ ይላል። ከዛ በኋላ ልጆች ስልክ ላይ፣ ልጆች ቴሌቪዥን ላይ፣ ልጆች ዕቃ እየሰበሩ ስነ ስርዓት እያጡ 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 ይላል። የሆነ ሰዓት ላይ የማይፈልጓቸው ልጆች ነው እያሳደጉ ያሉት።
የማይፈልጓቸውን አይነት personality ያላቸው ልጆች ነው የሚያሳድጉ። ልጅ አስተዳደግ ላይ ቁጭ ብሎ መነጋገር፣ እንቅጣ ወይስ አንቅጣ? ጠቢቡ ሰለሞን ልጅን በደህና ጊዜ ቅጣው ነው። ልጁ ያልተቀጣ ልጅ ለእናቱም ለአባቱም እንትን መሆኑ ስለተቀጣ ደግሞ ብቻ ነው ማለት አይደለም። መቀጣት ግዴታው ነው። ነገር ግን ስለተቀጣ ስለተቀጠቀጠ ብቻ ደግሞ ይማራል ማለት አይደለም። አንዳንዱ ላይ ትዕግስት፣ አንዳንዱ ላይ ቅጣት ስለሚያስፈልገው፣ ስለዚህ ልጅ አስተዳደግ ሌላኛው የባልና ሚስት ሌላ ጭቅጭቅ ነው። ከዛ ውጭ ደግሞ ባለፈው ነገር መወቃቀስና አለመመሰጋገን። ብዙ ጊዜ ባልና ሚስቶች ባለፈው ነገር አታመሰግነውም፣ ባለፈው ነገር ግን ትወቅሰዋለች። ባለፈው ነገር አያመሰግናትም፣ ባለፈው ነገር ግን ይወቅሳታል። ይሄ አለመመሰጋገን፣ ምስጋና ትልቅ ነገር ነው። በነገራችን ሚስቱን appreciate የማያደርግ ወንድ፣ ባለቤቷን የማታደንቅ ሴት የለችም ማለት ይቻላል። ማድነቅ ስለሰራችው፣ ሌሊቱን ሙሉ ዶሮ ወጥ ደክማ ለሰራች ሴት ባይጣፍጥም ይጣፍጣል። ምን ችግር አለ? Negative ነገሩን ከቻለ እንዴት positive ን አንችልም? So በጣም ይጣፍጣል። Thank you በጣም ምን ችግር አለ? ቢያመሰግን፣ እግሩን ስታጥብ አመሰግናለሁ እግዚአብሔር እጅሽን ይባርከው ቢል፣ ስትንከባከበው፣ አብራ ስታደር፣ ልጆቹን ሲያይ ምን ሲያይ እወድሻለሁ አመሰግናለሁ ቢል፣ በርችልኝ የኔ ቆንጆ ቢል፣ ቢያደንቃት በቃ ሞራሏ ይመጣል። የምትሸከመውን በደስታ ትሸከማል። በርታልኝ፣ ደስተኛ ነኝ፣ እድለኛ ነኝ፣ መልካም ሰው ነህ አንተ፣ በአንተ አልደራደርም፣ የኔ ነህ እስከ ዕለተ ሞቴ ብትለው ሞራሉ ይመጣል፣ ደስተኛ ነው። ባለፈው ነገር የማትወቅሰውና ወደፊት ባለው ነገር የምታመሰግነው ከሆነ ትዳሯ ረጅም እድሜ እንዲሄድ ታደርጋለች። ስለዚህ ቤታችሁን ሰላም ለማድረግ ትንሽ መደናነቅ፣ ባለፈ ነገር ደግሞ አለመወቃቀስ። አንዱ ባልና ሚስቶች አውርተው አውርተው መግባባት የሚያቅታቸው ስለሚወቃቀሱ ነው። እሷ እሱን ትወቅሳለች፣ እሱን እሷን። እሱን ከመክሰስሽ በፊት ራስሽን ክሰሺ፣ እሷን ከመክሰስ በፊት ራስን ክሰስ። እሷን ከምትወቅስ ራስን ወቀስ። እሷን ተጠያቂ ከምታ ራስን ተጠያቂ። እሷ ምን አደረገች ሳይሆን እኔ ምን አደረግኩ በል። እሱ ምን አደረገ ሳይሆን እኔ ምን አደረግኩ ካል ትዳርሽን ታድኛለሽ። የመጨረሻው ተቀምጦ መነጋገር አለመቻልና ይቅርታ አለመጠየቅ። በነገራችን ላይ በህይወት ዘመናቸው ይቅርታ ጠይቆ የማያውቁ ወንዶች አሉ። ይቅርታ ጠይቆ የማያውቁ ሴቶች አሉ። እኔ ልክ ነኝ የሚሉ እና ልክ ነች፣ ይሄ ነው እንደውም ጥፋቱ ልክ ነኝ ማለቱ። ምክንያቱም ሰው አጥፍቼ ይሆናል ብሎ የማያምን ከሆነ ትልቁን ጥፋት እሱ አጥፍቷል ማለት ነው። ስለዚህ እንደ ተሸናፊነት የሚቆርጡ አንዳንዶቹ ይቅርታ ለመጠየቅ እንደ በቃ ይቅርታ መጠየቅ ተሸናፊነት ነው፣ በጣም አሸናፊነት ነው። እድሜ ልኳን ይቅርታ እየጠየቀችው ብትኖር እኔ እርግጠኛ ነኝ የሆነ ጊዜ ተሸክሞት ቀና የማይችል ትልቅ መከራ እያበዛችበት ነው። ይቅርታ መጠየቅ ትልቅነት ነው፣ ብስለት ነው፣ አስተዋይነት ነው። ካጠፋ ይቅርታ አልመለስበትም። ካጠፋች ይቅርታ በቃ ይቅርታ አድርግልኝ፣ ድጋሚ ይሄን ጥፋት አላጠፋው። ይቅርታ ደግሞ ይቅርታ የሚሆነው ደግሞ የማያጠፋ ከሆነ፣ ይቅርታ እየጠየቀ የሚያጠፋ ሰው አውቆ ስለሚያጠፋ ይቅርታውን ለመቀበልም ይከብዳል። ስለዚህ በተቻለ መጠን ቁጭ ብላችሁ በተለይ በየትኛውም ቦታ በነገራችን ላይ አድርጉትም አታድርጉትም ቁጭ ብላችሁ የመነጋገር ልማድ ካላችሁ እያደገ እያደገ ይሄዳል። ቁጭ ብሎ መነጋገር ይቅርታ ካላችሁ እያደገ ይሄዳል። መጠየቅም ማድረግም ልማድ ካላችሁ እያደገ እያደገ ይሄዳል። ይቅርታ ካረጋችሁ በኋላ ግን ባለፈው ነገር አለመወቃቀስ በጣም መልካም ነው። በጣም አመሰግናለሁ። እንግዲህ 10 ነጥቦችን ነው ያነሳነው። ትንሽ አብዝቼባችኋለሁ። እኔ ጫፍ ጫፉን ነው የምነግረው። እናንተ ሰፋ አድርጋችሁ ወረቀት አስቀምጣችሁ ደጋግማችሁ በማየት ትንሽ ራሳችሁን ለማየት የቱ ጋር ራሴን ላስተካክል ለማለት ሞክሩ። እርግጠኛ ነኝ ቤታችሁን ሰላም ታደርጋላችሁ። አመሰግናለሁ። በጣም መልካም ጊዜ። ቀጣይ ደግሞ በአዲስ ሀሳብ እንገናኛለን። መልካም ቀን።